የጦር መሳሪያ ከትግራይ ህጻናት ትከሻ ላይ ይውረድ፣ ሀገራችን በህወሓት አሸባሪ ቡድን የተቃጣባት ሴራ በወጣቱ የተደራጀ ኃይል ይከሽፋል፣ በየትኛውም መልኩ ለመከላከያ ሰራዊታችን ደጀነን የሚሉና ሌሎችም መሰል መፈክሮችን አሰምተዋል። የሀላባ ዞን ነዋሪዎች ባደረጉት የድጋፍ ሰልፍ ላይ ያነጋገርናቸው የሰልፉ ታዳሚዎችም የህወሓትን እኩይ ተግባር በመቃወም የሀገሩን ዳር ድንበር ለማስከበር ግንባር የሚገኘውን የኢትዮጵያ ሰራዊት በየትኛውም መንገድ ለመደገፍ ዝግጁ መሆናቸውን ገልጸዋል።
ልጆች መማር አለባቸው እንጂ ጦር ሜዳ የነሱ መሳሪያና መጠቀሚያ መሆን እንደሌለባቸው ነው ማምነው።
በዓለም አቀፍ ሕግም ህጻናትን ለጦር ማሰለፍ ወንጀል ነው። በዛ ልክ ያው የጁንታው ቡድን ህጻናትን ለጦር እያሰለፈ ነው። ይሄ ደግሞ አግባብ አይደለም። የትግራይ ህጻናት ጦር መሳሪያ ከጀርባቸው ላይ መውረድ አለበት፣ መማር አለባቸው። ይህንንም ለመቃወም ነው የዛሬውን ሰልፍ የወጣሁት።
ህወሓት ጁንታ የሚያሰማራው የጸጥታ መዋቅር መንግስት የፈቀደለትንም የጥሞና ጊዜ በመተው እንደገና የጦርነት ነጋሪት መጎሰሙን ቀጥሏል። ይሄ ደግሞ የኢትዮጵያ መከላከያ ሰራዊት በውትድርና መስክ እያሳየ ያለውን ውጤት በተሻለ መልኩ እንዲቀጥል ከመንግስት ጎን ለመሆን፣ ከመከላከያ ደግሞ ደጀን ለመሆን ነው እኛ እዚህ የተገኘ ነው።
ይህንን የህወሓት አሸባሪ ቡድንን ለመደምሰስና ከኢትዮጵያ ለማጥፋት ነው ዘመቻችን መሆን አለበት ማለት ነው።
መስዋዕትነት እየከፈለ እኛን በሰላም የሚያቆየንን መከላከያ ሰራዊት ደም አጥቶ ህይወቱ እንዳያልፍ የደም ልገሳ እያደረግን ነው። ሌሎች ደግሞ ከኛ የሚጠበቁ በገንዘብም ይሁን በተለያዩ መንገዶች በሞራልም ድጋፍ መስጠት ነው።
ለሰራዊቱ ሙሉ ድጋፍ ማድረግና ከጎናቸው መሆንን ነው የሚያስፈልገን። እኔ አቅሜ አይፈቅድም እንጂ በአሁኑ ሰዓት እኔ እናት ሼጄ ሰራዊቱን ብደግፍ ውሃም ስንቅም ባቀብል ደስተኛ ነኝ።
ሁለንተናዊ ድጋፍ ነው በዚህ ሰዓት የሚጠበቀው። ውትድርና መሰለፍ ያለበት ሰው መሰለፍ አለበት። ከዛ ውጭ ደጀን መሆን ያለበት ሰው ደጀን መሆን አለበት። ሀገራችንን ከፈተና ህዝቦቿን ከጭንቅ ነጻ አውጥቶ የጀመርነውን የብልጽግና ጉዞ በተሻለ መልኩ እንድናረጋግጥ ነው የምንፈልገው።
በሰልፉ ላይ የተገኙት የዞኑ ሴቶች ህጻናትና ወጣቶች መምሪያ ኃላፊ ወይዘሮ ነጃት ግርማ በተለያዩ ምክንያቶች እናቶችና ህጻናት የጦርነት ሰለባ ናቸው ብለዋል።
አንድም በቀጥተኛው በጦርነት በሚደርስባቸው መከራና ስቃይ አሊያም ደግሞ አሁን በተጨባጭ በወገኖቻችን ደማችን በሆኑ ህጻናቶች ወደው ሳይሆን ለግዳቸው መሳሪያ አንግበው እንዲወጡ መጠቀሚያ በማድረግ ነው።
ህጻናት የፈጣሪ በረከትና አደራ እንደመሆናቸው የሚያሻቸው እንክብካቤ እንጂ ጦርነት አይደለም ሲሉም የዞኑ ዋና አስተዳዳሪ ዶክተር መሐመድ ኑርዬ ተናግረዋል።
ህጻናት ልዩ እንክብካቤና ድጋፍ የሚሹ እንጂ የጦርነት ሰለባ በፍጹም መሆን የሌለባቸው ናቸው። ይህንን የህወሓት አረመኔነት ተግባር እኛ የአላባ ህዝቦች እናወግዛለን። ስለዚህ ጁንታውን ነቅለን ሀገራችንን ሰላም ለማድረግ የእናንተ የወጣቶች ሚና ከፍተኛ በመሆኑ ያለንን ለመከላከያችን ድጋፍ በመስጠት አስፈላጊም ሆኖ ሲገኝ እስከ ጦር ግንባር ድረስ በመዝመት ሀገራችንን እንድትታደጉ ጥሪዬን አቀርባለሁ።
ለሰራዊቱ በዞኑ የተጀመሩ ሁለንተናዊ ድጋፎች ተጠናክሮ እንዲቀጥሉም ጥሪ አቅርበዋል።
ከዞናችን በየደረጃው ካሉ የመንግስት ሰራተኞች በገንዘብ የ11.5 ሚሊዮን ብር እንዲሁም በሴቶች የ300 ኪሎ ግራም በሶና ዳቦ ቆሎ ድጋፍ በማድረጋችሁ በራሴና በዞኑ አስተዳደር ስም ከልብ ላመሰግናችሁ እወዳለሁ። ድጋፉ ቀጣይነት ያለው በመሆኑ ሁሉም የዞናችን ማህበረሰቦች በዚህ የተቀደሰ ተግባር ላይ እንድትሳተፉ ጥሪዬን አቀርባለሁ።
በዕለቱም የድጋፍ ሰልፉ ታዳሚዎች ለመከላከያ ሰራዊቱ ደም ለግሰዋል።